እገዛለሁ ሳለው በሕይወቴ ላንተ እገዛለሁ እስከ ዕለተ ሞቴ። አንተ ነህና መድኃኒቴ የዘላለም ቤቴ። አንተ ነህና መድኃኒቴ የዘላለም ቤቴ። ሳይመሽብኝ ቀኑ፣ ሳይጨልም ድንገት፣ በጽድቅ ጎዳና ልጓዝ ወደፊት። ምራኝ መንገዱን አሳየኝ፣ እንዳልሳሳት። ምራኝ መንገዱን አሳየኝ እንዳልሳሳት። የነፍሴ የሥጋዬ የሕይወቴ ቤዛ አትበለኝ ችላ፣ በደሌ ቢበዛ አንተን አምኜ እኖራለሁ፣ ወዴት እሄዳለሁ? አንተን አምኜ እኖራለሁ፣
ያሰማልን። ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት፣ የክርስቶስ ቤተሰቦች እንደምን ዋላችሁ? እንደምን አመሻችሁ? እንደምን አመሻችሁ? አሜን። የኃያሉ የአምላካችን የልዑል እግዚአብሔር ስም ሁሌም የተመሰገነ የተቀደሰ ይሁንልን። እንግዲህ እንኳን አደረሳችሁ፣ እንኳን አደረሰን። እንግዲህ በቤተክርስቲያናችን የጾም ወይ ደግሞ የፍልሰታ ጾም መርሃ ግብር መሰረት እንግዲህ ሁለተኛውን የሱባኤ ወይ ደግሞ 14ተኛው ሱባኤ ዛሬ የሚጠናቀቅበት፣ እንግዲህ በመጨረሻው መዝሙርም እንደተገለጸው እንግዲህ የእናታችን የቅድስት ድንግል ማርያም ሞቷ የሚታሰብበት ወይ ደግሞ እረፍቷ የሚታሰብበት ዛሬ ነው ማለት ነው። ስለዚህ ሞታ የማርያም ሞታ ለማርያም ለእግዝእትነ ማርያም ድንግል ከሁሉ የሚያስገርም የሚያስደንቅ እንደሆነ በመዝሙር ተነግሯል። ይህም እንግዲህ አባቶቻችን በአንዳንድ ትምህርት ሲያስረዱ የክርስቶስን ፍትሐዊነት የሚገልጽ ነው። ምንም እንኳ ከሴቶች ሁሉ የተለየሽ ነሽ ብትባል፣ ምንም እንኳ አምላክን ሰማይና ምድርን ገዢ የሆነውን አምላክን የወለደች እናት እንኳ ብትሆንም፣ ለማርያም ሟች ለሆነ ሰው ሁሉ የሚገባውን ሞቷን በማየታቸው የማርያምስ ሞት ከሁሉ ያስገርማል። ሟች ለሆነ ሰው ሁሉ የእናታችን የቅድስት ድንግል አሟሟት ወይ ደግሞ ሞቷን ዜና መስማት ከሁሉ ያስገርማል ይላሉ። እንግዲህ በመርሃ ግብራችን መሰረት እንግዲህ የትምህርታችን ዑደት ዛሬ ይጠናቀቃል። እንግዲህ ስንጀምረው ስለ ይቅርታና ስለ ፍቅር ብለን የጀመርነው ባለፉት ተከታታይ ቀናት በተለያየ መንገድ ስለ ይቅርታ፣ ስለ ይቅርታ፣ ስለ ይቅርታ ስንል ነበረ። ደጋግመን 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 ማለት ነው። እና ቅዱስ ጳውሎስ ደግሞ እንዲህ ይላል፣ ሁሉም ነገር ቢኖረኝ፣ በመላእክት ቋንቋ የመናገር እንኳ ስልጣን ቢኖረኝ፣ ትንቢት የመናገር ቢኖረኝ፣ የተለያየ እንግዲህ ባለፈው ጊዜ ወንድማችን ሰላም እንደነገረ የተለያዩ እነዛን ሁሉ በጎ ነገሮች ቢኖረኝ፣ ፍቅር ግን ከሌለኝ ምንድን ነኝ? ፍቅር ግን ከሌለኝ ከንቱ ነኝ። እንግዲህ በሂሳብ አንድ አሰራር አለ። ማንኛውም ቁጥር በዜሮ ሲባዛ ስንት ነው? ዜሮ ነው የሚሆነው። እንግዲህ ማንኛውም ነገር የምንሰራው ነገር ፍቅር ከሌለው ምንድን ነው የሚሆነው ማለት ነው? አቤት፣ እንግዲህ እንዴት proof አድርግና አሳይ እንጂ እንግዲህ አይሎም። እና ፍቅር የሁሉም ነገር ማጠቃለያ ነው። ክርስቶስንም ከሰማይ ሰማያት ወርዶ በበረት እስኪወለድ፣ ከእናታችን ከቅድስት ድንግል ማርያም እስኪሰደድ፣ በውሃ እስኪጠመቅ፣ እስኪርበው፣ እስኪጠማ፣ በጥፊ እስኪመታ፣ መራራ ሐሞት እስኪቀምስ ድረስ፣ መራራ ሐሞት እስኪቀምስ ድረስ ያ ሁሉ መከራ ሲደርስበት ምንድን ነው ያው ለዛ ሁሉ ያደረሰው? ለሰው ልጅ ያለው ፍቅሩ ነው። እና እንግዲህ በመካከላችን ስለሚኖር ወይ ደግሞ መኖር ስለሚገባ እንግዲህ ያ ሁሉ ይቅርታ የምናደርጋቸውን ይቅርታዎች በሙሉ ተመራምረናል። በብዙ አመሳጥረን በተለያየ መንገድ ይቅርታ ምንድን ነው፣ እንዴት ነው፣ ለማን ነው፣ ማነው መጀመር ያለበት የሚሉ ብዙ ጥያቄዎች ጠይቀን መምህራኖቻችንም ደግሞ የሚችሉትን ሁሉ አንብበው አሳጥረው አስተምረውናል። ስለዚህ ፍቅር ደግሞ ከሌለን ያ ሁሉ ከንቱ ነው የሚሆነው። ስለዚህ አባታችን የቤተክርስቲያናችን አንጋፋ ጋሽ አበበ እንግዲህ ዛሬ በመካከላችን ስለሚያስፈልገው ፍቅር እና የፍቅርን አስፈላጊነት፣ ፍቅር ለይቅርታ ምኑ እንደሆነ ያስገነዝቡናል። እንግዲህ ለእሳቸው የሚናገሩበትን እኛ ደግሞ የምንሰማበትን የምናስተውልበትን አምላካችን ያድለን። አሁን ወደ አባታችን ጋሽ አበበ ወስዳችኋለሁ።
በክርስቶስ ወንድሞቼ እና እህቶቼ እንደምን ዋላችሁ? እንደምን ከረማችሁ? ድምፅ ይሰማል ግን? እሺ። የደከመ ድምፅ ምንም አይነት የትምህርት ነገር ተዘጋጅቶ ቢቀርብ ካልሰማችሁት ዋጋ የለውም እና ዋናው መስማቱ ስለሆነ እግዚአብሔር ደግሞ ለዚህች ሰዓት አንዳንድ ሀሳቦችን አንሸራሽረን የእግዚአብሔርን ቃል እንድነጋገር ስለፈቀደልን ክብር ምስጋና ለእሱ ይሁን። የማቀርበው ርዕሴ ፍቅር ነው። ፍቅር ሶስት ሆሄ ናት። ፍቅር ሶስት ሆሄ፣ ነገር ግን በውስጧ ያጨቀችው በጣም ትልቅ ብዙ ነገሮች አሉ። ፍቅርን ዘርዝሮ ለማስተማር በአጭር ጊዜ ውስጥ ከባድ ነው። እንኳን በአንድ ጊዜ ለረጅም ጊዜ ለዓመታት ሁሉ ፍቅርን ማስተማር ከባድ ነው። ምክንያቱም ሶስቱ ሆሄዎች ያዘሏቸው ከባድ ከባድ የሆኑ የህይወት መመሪያዎች ስላላቸው ነው። ፍቅር የህይወት መመሪያ ነው። ፍቅርን እንግዲህ ለመናገር በምንፈልግበት ጊዜ ፍቅርን ማን መሰረተልን የሚለው ጥያቄ መጀመሪያ መመለስ ያለብን ይመስለኛል። ፍቅርን የመሰረተልን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የመጨረሻ ፍቅሩን በተግባር ያሳየን መድኃኒታችን ጌታችን ኢየሱስ ክርስቶስ ነው በመስቀል ላይ ሆኖ። ስለዚህ የፍቅር መገለጫው መስቀል ነው። መስቀል ለብዙ መገለጫዎቻችን ምልክታችን ነው። ፍቅርን ያስተምረናል፣ ትዕግስትን ያስተምረናል፣ መስዋዕትነትን ያስተምረናል፣ መግባባትን ያስተምረናል፣ መረዳዳትን ያስተምረናል። ሁሉንም ነገር ሊያስተምረን የሚችለው በዚህ በመስቀሉና በፍቅሩ ነው። ፍቅርን ለመግለጽ በጣም አስቸጋሪ ነው ብያለሁ። ምክንያቱም ፍቅር በመጽሐፍ ውስጥ ምን ያህል ስንት ጊዜ ተጽፏል ብዬ ጉግል በማደርግበት ጊዜ 385 ሚኒመሙ ነው። ይሄንን የሚበልጠው ማን መሰላችሁ? የምግብ ዘሮች እንደ ስንዴ፣ እንደ ሩዝ፣ በቆሎ እነዚህን ስትመለከቱ ጉግል ስታደርጓቸው ቁጥራቸው ይነሱ ይበዛል። ነገር ግን ሁለቱንም ስታነጻጽሯቸው ለሕይወት መሰረታዊ የሆኑ ነገሮች እንደሆኑ ያሳዩናል። ስለዚህ ለሕይወት ዋናውና አንደኛው መሰረታችን ፍቅር ነው። ፍቅር ደግሞ ቅድም እንዳልኩት ራሱ ክርስቶስ ያስተማረን ነው። ፍቅርን በቃል መግለጽ ቢያስቸግርም ፍቅር የተግባር መግለጫ አለው። ፍቅር በተግባር ነው የሚገለጸው። ያለ ፍቅር ምንም ነገር የሚሆን ስለሌለ ነው። ፍቅር ገደብ የሌለው መዋደድ፣ ከራስ መታረቅ፣ መታዘዝ፣ መተባበር፣ መረዳዳት፣ በይቅርታ መኖር፣ እነዚህ የፍቅር መገለጫዎች ናቸው። እነዚህ ናቸው የፍቅር መገለጫዎች። በዮሐንስ ወንጌል ላይ እንደምናየው እግዚአብሔር ፍቅር እንደሆነ ያሳየናል። እግዚአብሔር ፍቅር ነው፣ በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል ይላል። ስለዚህ ፍቅር መሰረታዊ የሆነ መመሪያችን ብቻ ሳይሆን ሕይወታችንም ነው ማለት ነው። በቆሮንቶስ 13 ላይ ፍቅር በተግባር መገለጫ መሆኑን በዝርዝር ያሳየናል። ፍቅር የተግባር መገለጫዎች ናቸው። በቃላት ብቻ የምንገልጸው ሳይሆን በተግባር። ፍቅር ያስታግሳል፣ ያስተዛዝናል፣ አያቀናናም፣ አያበሳጭም፣ ብቸኛ አያደርግም፣ ክፉ ነገርን አያሳስብም እያለ ሰፋ ባለ ወደ 9 በሆኑ መንገዶች ፍቅርን ያሳየናል። ፍቅር ከእውነት ጋር ትይዩ ነው። እውነት፣ የመጨረሻው እውነት እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው እውነት። የሰዎች ሕይወት፣ የሰዎች እውነት አንጻራዊ ነው። ምድራዊ ሕይወት፣ ምድራዊ ኑሯችን፣ ምድራዊ እውነት አስተሳሰባችን አንጻራዊ ነው። እውነተኛ እውነት የእግዚአብሔር ብቻ ነው። ምክንያቱም እግዚአብሔር ራሱ እውነት ስለሆነ ነው። እግዚአብሔር ራሱ እውነት ስለሆነ ነው። የእኛ ምድራዊ እውነት አንጻራዊ ነው። ቀይና ነጭ ቀለም የያዙ ነገሮች ቢቀርቡላችሁ color blind የሆኑ ሰዎች ላይገልጹት ይችላሉ። ለአንዱ ቀይ የሆነው ሌላው ነጭ ሊሆን ይችላል። ለአንዱ አረንጓዴ የሆነው ሌላው ቢጫ ሊሆን ይችላል። ስለዚህ እውነት ለሰው ልጆች በምድራዊ እውነታችን ውስጥ አንጻራዊ ነው። እግዚአብሔር ብቻ ነው እውነት የሆነው። ስለዚህ ፍቅርም የእግዚአብሔር ነው በምንልበት ጊዜ እውነት ስለሆነ ነው። እውነት ስለሆነ ነው። ፍቅር የመጨረሻው መገለጫችን ነው። በእምነታችን ውስጥ፣ በትምህርታችን ውስጥ ሶስት ነገሮች ሁል ጊዜ የምናነሳቸው ነገሮች አሉ። እምነት፣ ፍቅርና ተስፋ። እነዚህ ነገሮች ሶስቱን በምናነሳበት ጊዜ እምነት የመጨረሻ መጠጊያችን፣ የማያወላውል አቋማችን፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ስንል ይሄ የእምነታችን መግለጫ ነው። ከዚህ ውጪ ሌላ ነገር የለንም። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ የእምነታችን መገለጫ ነው። ከዚህ ጋር ተስፋ አለ፣ ፍቅር አለ። ነገር ግን እነዚህን ሁሉ ሊያስተሳስረን የሚችለው ፍቅር ነው። ምክንያቱም ፍቅርን ያገኘነው ቃሉን ራሱ ተግባሩንም ያገኘነው ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ስለሆነ ነው። ፍቅርን በቋንቋ መግለጽ አስቸጋሪ ስለሆነ ቅድም ባልኩት በተዘረዘሩ ተግባሮች ብቻ ነው ልናያቸው የምንችለው። መጽሐፍ ቅዱስ ውስጥ ፍቅር ከ300 በላይ እንደተጻፈ ይነገራል። እንደውም አንዳንድ መጽሐፍት ላይ መጽሐፍ ቅዱስ እንደምታውቁት በተለያየ መንገድ እየተተረጎመ በትንሹም በትልቁም ስለሚሄድ አንዳንድ መጽሐፍ ቅዱስ ላይ ፍቅር 800 ጊዜ ተጠቅሷል የሚል ነገርም አለ። ስለዚህ አንድን ነገር ተደጋግሞ ተደጋግሞ በአንድ ትልቅ መጽሐፍ ውስጥ የሚጻፍ ከሆነ ታላቅ ነገር ነው ማለት ነው። ለዚህ ነው ከባድ የሚሆነው። ፍቅር ቀላል ቢሆን ኖሮ ምናልባት በአንድ sentence ውስጥ ብቻ ተጽፎ ሊቆም ይችላል። እየተደጋገመ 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 የሚጻፈው ከባድና በውስጡ ብዙ ነገሮችን ያዘለ በመሆኑ ነው። በምድራዊ ሕይወታችን ያለ ፍቅር፣ ያለ መግባባት፣ ያለ መተባበር ልንኖር አንችልም። እንኳን በሰማያዊ ለሰማያዊ ለምንሰራው ሕይወታችን ይቅርና። ስለዚህ ነው ፍቅር ሶስት ሆሄ ትንሽ አንድ ቃል ብትሆንም በውስጧ ግን ያጨቀችው ከባድ ምስጢርና ከባድ ትምህርታዊ ነገሮች አሉበት። እኔ እዚህ የቆምኩት ስለ ፍቅር ላስተምራችሁ አይደለም፣ በእውነት የምታውቁት ነገር ስለሆነ ነው። እንዲሁ ለማስገንዘብና ሐሳቡን በየጊዜው እንድናነሳው ለማድረግ ነው እንጂ ለማስተማር አይደለም። በየጊዜው ስለምንማረው በየጊዜው ስለምናነሳው ነው። ነገር ግን ትምህርት በምንልበት ጊዜ በቃል ማጥናት፣ የተናገሩትን ነገር እንደ ፓሮት መልሶ መናገር ወይንም ሌሎች የጻፉትን ነገር ማንበብ ብቻ ሳይሆን ትምህርት የመጨረሻው ዓላማ የተማርነውን ነገር ገንዘብ፣ የራስ ገንዘብ ማድረግ ነው። አንድ ነገር በትምህርት ውስጥ አንድ አንድ የሚባል ነገር አለ። እከሌ በትምህርት ቤት ውስጥ አለፈ እንጂ ትምህርት ቤት በሱ ውስጥ አላለፈም ይባላል። እከሌ በትምህርት ቤት ውስጥ አለፈ፣ ትምህርት ግን በሱ ውስጥ አላለፈም ይባላል። ይህ ምን ማለት ነው? ይህ ምን ማለት ነው? ትምህርት በውስጣችን ውስጥ በሚያልፍበት ጊዜ የራሳችን እናደርገዋለን ማለት ነው። በሕይወታችን እንመራበታለን ማለት ነው። በተግባር እናውለዋለን ማለት ነው። የትምህርት ዓላማ እንግዲህ ይሄ ነው። ከኔ የበለጠ አባታችን ሊያርሙኝና ሊገልጹልኝ ይችላሉ። የትምህርት ዓላማው ይሄ ነው፣ መለወጥ ነው። ማወቅ አይደለም። በነገራችን ላይ ትምህርት ማወቅ አይደለም፣ መለወጥ ነው። ስለዚህ ስለ ፍቅርም በምንነጋገርበት ጊዜ፣ ስለ ፍቅርም በምናወራበት ጊዜ፣ ስለ ፍቅርም በምንተነትንበት ጊዜ ለማወቅ ሳይሆን የራሳችን ለማድረግ ነው። ያንን ለማድረግ ደግሞ ትልቁ ነገር ምንድን ነው? ያንን practice ማድረግ፣ መለማመድ መለማመድ። ፍቅር መለማመድን ይጠይቃል። ፍቅርን የማያውቅ ሰው ድንገት ተነስቶ የፍቅር ሰው ሊሆን አይችልም። የፍቅር ሰው ሊሆን አይችልም። መለማመድ ይጠይቃል። እና ምድራዊ ሕይወታችን ውስጥ እንደነዚህ አይነት ታላላቅ የሆኑ ብዙ ነገሮችን ያጨቁ ቃላቶችን በምንሰማበት ጊዜ ልንለማመዳቸው ይገባል፣ ልናደርጋቸው ይገባል። እና የፍቅር መኖር ስለሆነ ያ የመኖር መገለጫዎቹ በእንትኑ ላይ የጻፍናቸው ነበረ። ያስታግሳል፣ ያስተዛዝናል፣ አያቀናንም እያለ ብቸኛ አያረግም። እነዚህ ተግባሮች ናቸው። እነዚህን ተግባሮች መያዝ ነው። ፍቅር በምንልበት ጊዜ እነዚህን መፈጸም ነው። እነዚህን ስንፈጽማቸው ፍቅርን ፈጸምን ማለት ነው። የእግዚአብሔርን ትእዛዝ አከበርን ማለት ነው። ከእግዚአብሔር ጋር ኖርን ማለት ነው። እግዚአብሔር ፍቅር ነው በምንልበት ጊዜ እኛ ደግሞ እሱ ፍቅር እንደሆነ እኛንም ተፋቀሩ በምንልበት ጊዜ የእግዚአብሔር አካል ሆንን፣ ወደ እግዚአብሔር ተጠጋን። እግዚአብሔርን ለመምሰል የምንሰራቸው ስራዎች አሉ ማለት ነው፣ የተግባር ስራዎች። ምንጊዜም እግዚአብሔርን መሆን አንችልም። ነገር ግን እግዚአብሔርን መምሰል እንችላለን፣ በተግባር እንችላለን። የሚያስተምረንም ነገር የሚነግረንም ነገር እሱ ነው። ስለዚህ ጠቅለል ባለ ሁኔታ በምንልበት ጊዜ መተሳሰብ፣ መከባበር፣ መደጋገፍ፣ ቃሉን ማንሳት፣ ከቃሉ የተሰጡትን ተግባራዊ ነገሮችን በስራ መተርጎም የእግዚአብሔር ፍቅርን፣ እግዚአብሔር ፍቅርን እንደሰጠን ሁሉ ያንን ፍቅር ወደ ተግባር የምንተረጉምበት ነው። ስብሐት ለእግዚአብሔር። ስላዳመጣችሁኝ አመሰግናለሁ።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። አሜን። እንግዲህ እግዚአብሔር አምላክ የተማርነውን ያወቅነውን የምንኖርበት እንዲያደርግልን ያያሉ የአምላካችን ቅዱስ ፈቃዱ ይሁንልን። እንግዲህ አባታችን ጨምሩት ነገር ካለ። ህፃናት እንዲመጡ፣ ከዛ አንድ አጭር
ግን ይበልጣል ከሁሉ። እምነት፣ ተስፋ፣ ፍቅር፣ እምነት፣ ተስፋ፣ ፍቅር፣ እነዚህ ሦስቱ ጸንተው ይኖራሉ። ፍቅር ግን ይበልጣል ከሁሉ። እነዚህ ሦስቱ ጸንተው ይኖራሉ። ፍቅር ግን ይበልጣል ከሁሉ። እምነት፣ ተስፋ፣ ፍቅር፣ እምነት፣ ተስፋ፣ ፍቅር፣ እነዚህ ሦስቱ ጸንተው ይኖራሉ። ፍቅር ግን ይበልጣል ከሁሉ። እነዚህ ሦስቱ ጸንተው ይኖራሉ። ፍቅር ግን ይበልጣል ከሁሉ። ጥያቄዎች ዛሬ የሉም አለ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልጄ ሆይ፣ የአባትህን ትእዛዝ ጠብቅ፣ የእናትህንም ሕግ አትተው። ምሳሌ 6 ቁጥር 20።
ጉባኤ መላእክት ያሰማልን፣ ቃለ ሕይወት ያሰማልን። አሜን። እግዚአብሔር አምላካችን በሰላም ጠብቆ ሱባኤያችን ዛሬ ያልቃል። ነገ ጉባኤያችን አለ። ሐሙስ ደግሞ ማታ ጠዋት ቅዳሴያችን እንቀድሳለን። ማታም የጠዋትና የማታ የጸሎት አባሎቻችን ወይም ምእመናን ሁላችንም እንግዶችን ቢኖሩ አብረን እመቤታችን ትንሣኤዋንና ዕርገቷን ማታ አብረን እናከብራለን። አምላካችን ስለነበረን ጊዜ ስሙ የተባረከና የተመሰገነ ይሁንልን። እንግዲህ በዚህ ጾም በተደጋጋሚ በተለያዩ ሰዎች፣ በትልቆቻችን፣ በልጆቻችን፣ በእድሜ ጓደኞቻችን ሁሉ ስለ ይቅርታ ስንነጋገር ቆይተናል። ከመጀመሪያ ቀን ጀምሮ የነበረው አባባል ስለ ይቅርታ እኮ ይቅርታ ማድረግ ነው እንጂ ያቃተን እናውቃለን ነበር ብዙ ሰዎች የሚሉት። እውነት ለመናገር ስለ ይቅርታ ስለማናውቅ ነው እንጂ የይቅርታ ጥቅም ቢገባን፣ ይቅርታ ለማድረግ ጉዳቱ ቢረዳን ኖሮ እውነት ለመናገር እያንዳንዱ ሰው ስለሌላው ሰው ሳይሆን ስለ ራሱና ስለ እግዚአብሔር ክብር ስንል ይቅርታ ለማድረግ ምንም አቅም አናስብ ነበረ። ግን የይቅርታ ጥቅም አልገባን አለ። የጥላቻ ደግሞ ጉዳት የተረዳን አይመስለኝም። እና ዓለም ያልገባው ነገር ሳይገባን የሚቀርበው ነገር እሱ ይመስላል። ግን ክርስቶስ ከዚህ የተሻለ ነገር የለም ብሏልና ስለዚህ ይቅርታ ማድረግ መቻል አለብን። ፍቅር ቅድም አባቴ አቶ አበበ ሲሉ ነበረ። ፍቅር ማብራሪያ የለውም። ፍቅር ምን አልኳችሁ? ምን ማለት ነው? እንዲህ እንዲህ ነው ተብሎ አይተረጎምም ማለት ነው። ቅድም ምን እንዳሉት ምንድነው ማብራሪያው? በስራ ነው የሚተረጎም። ዝም ብሎ በስራ ነው የሚተረጎመው ፍቅር። እና ፍቅር በስራ ብቻ ነው የሚተረጎመው እንጂ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ተብሎ አይ። ስለዚህ ጌታ ምን አለ? ከዚህ የበለጠ ፍቅር፣ ራስን ለሌሎቹ አሳልፎ ከመስጠት የበለጠ ፍቅር የለም አለ። ፍቅር በዚህ ነው የሚገለጠው። ራስን አሳልፎ ለሌላው መስጠት። እኔ ልሙት እሱ ይኑር፣ እሷ ትኑር፣ እኔ ልጎዳ እሱ ይጠቀም፣ እሷ ትጠቀም። ይሄ የፍቅር የመጨረሻ የፍቅር መግለጫ ይሄ ነው የተባለና እግዚአብሔር አምላካችን ስለነበረን ጊዜ የተባረከ ጊዜ፣ በጣም ግሩም የሆነ ደስ የሚል ጊዜ ነበር ያሳለፍነው። ይሄ ደግሞ እናንተ ሁላችሁ ቤተክርስቲያናችሁን ዙሪያ ስትከቧት ቤተክርስቲያን እንዴት እንደሚያምርባት ተመልከቱ። አሁን በዚህ ያለነው እኛ እንኳን ይህን ያህል ቤተክርስቲያን ካማረባት በተለያየ ቦታ በዓለም ዙሪያ በጣም ብዙ ጊዜ አንዳንድ ጊዜ እንደዚህ ስንገናኝ ከጓደኞች ጋር ከአውስትራሊያ ጀምሮ እስከዚህ እኛ እስካለንበት ዓለም ድረስ ቤተክርስቲያን በዓለም ዙሪያ በዚህ ከኛ ጋር እንደኛ በጸሎት ወገኖቻችን ሁሉ አብረውን ቆይተዋል። እግዚአብሔር አምላካችን ይችን ጊዜ ለእኛ ስለሰጠን ስሙ የተባረከ ይሁንልን። ዛሬ ጠዋት ሱባኤ እንደጨረስን አንድ ነገር አስብ ነበር። የ2016 ዓመተ ምህረት የሱባኤ ጊዜ አለቀ። ይችን ያሳለፍናትን ቀን ጊዜ እኛ እንደገና አግኝተን አንጠቀምባትም። ከኛ በፊት የነበሩ ሰዎች አልተጠቀሙባትም። ከኛ በኋላ የሚመጡትም አይጠቀሙባትም። የሚገርማችሁ ነገር ይሄ ነው። አስቡት። ይሄ ጊዜ እንዴት ቅዱስና ትልቅ ሀብት እንደሆነ። ስለዚህ ቤተክርስቲያን ጥሪ አድርጋ ኑ አብረን ከእግዚአብሔር ፊት እንቁም፣ ኑ አብረን እግዚአብሔርን እናመስግነው አብረን፣ ኑ እግዚአብሔርን አብረን እንለምነው፣ ኑ በእግዚአብሔር ጉባኤ በእግዚአብሔር ቤተ መቅደስ አብረን እንታይ፣ በእግዚአብሔር ፊት እንታይ በሚባል የሚል ጥሪ ሲቀርብ እውነት አብሮ መሰለፍ መታደል ነው። እግዚአብሔር አምላካችን ስለነበረን ጊዜ ስሙ የተባረከ ይሁንልን።